ሰላም ጤና ስጥልኝ፣ እንደምንውላችኋል ተመልካቾቻችን። ይህ አውሎ ሚዲያ ነው። የሰኔ 19 2012 ዓ.ም የአውሎ ዜና ነው ጀምሯል። ከዜናዎቹ ጋር ሀገር ተክለ ብርሃን ነኝ። በቅድሚያ አርዕስተ ዜና ላሰማችሁ። በጄኔራል ሰዓረ መኮንንና በሜጀር ጄኔራል ገዛኢ አበራ የግድያ ወንጀል ሲካሄድ የነበረውን የክርክር ሂደት እንዲቀጥል ተወስኗል። በጡረታ ለተሰናበቱ ከፍተኛ የመንግስት አመራሮች የተፈቀደው ልዩ ጥቅማ ጥቅም ቀሪ እንዲሆንም ተወስኗል። የኮሮና ቫይረስ ወረርሽኝ የዓለም ግዴለሽነት ያሳየ ነው አለ የዓለም ጤና ድርጅት። በአማራና በአፋር ህዝቦች መካከል ለዘመናት የዘለቀውን ትስስር አጠናክሮ ለማስቀጠል እየተሰራ ነው። ከውጭ ከእንቅስቃሴ ገደብ ጋር ተያይዞ በኤርትራ የመሰረታዊ ሸቀጦች እጥረት አጋጥሟል። የተባበሩት መንግስታት ድርጅት ዋና ጸሐፊ እስራኤል ግዛት የመጠቅለል እቅዷን እንድትተው አስገነዘቡ። በዝርዝር እናያቸዋለን። ተመልካቾቻችን አብራችሁን ቆዩ። በጀነራል ሰዓረ መኮንን እና በሜጀር ጀነራል ገዛኢ አበራ የግድያ ወንጀል ሲካሄድ የነበረውን የክርክር ሂደት እንዲቀጥል ተወስኗል። የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 248873 አንደኛ የጸረ ሽብርና በህገ መንግስት ላይ የሚፈጸሙ የወንጀል ችሎት በጀነራል ሰዓረ መኮንንና በሜጀር ጀነራል ገዛኢ አበራ የግድያ ወንጀል ሲካሄድ የነበረውን የክርክር ሂደት እንዲቀጥል ወስኗል። ሌሎች ጉዳዮችም እንደነገሩ ሁኔታ በፕላዝማ የክርክሩ ሂደት ለመቀጠል በአመራሩ አቅጣጫ ተቀምጧል ነው የተባለው። ሰኔ 17 2012 ዓ.ም በዋለው ችሎት በኮሮና ቫይረስ ወረርሽኝ ምክንያት ፍርድ ቤቶች በከፊል በመዘጋታቸው ክርክሩ ለጊዜው ተቋርጦ የነበረ መሆኑን ይታወቃል። በመሆኑም የፌዴራል ጠቅላይ አቃቤ ሕግ ክርክሩ እንዲቀጥል ያቀረበውን አቤቱታ በመቀበል የምስክር መስማቱን ሂደት ተከሳሽ በማረሚያ ቤት ሆኖ በፕላዝማ እየታገዘ እንዲቀጥል ችሎቱ ትዕዛዝ ሰጥቷል። የችሎቱ ክርክር ሂደት ከሰኔ 23 2012 ዓ.ም ጀምሮ በተከታታይ ባሉት ቀናት የተጎጂ ቤተሰቦችና ጉዳዩ መከታተል የሚፈልጉ ውስን ሚዲያዎች ወይም ግለሰቦች ባሉበት እንደሚቀጥልም ከችሎቱ ውሎ ለመረዳት ተችሏል። በጡረታ ለተሰናበቱ ከፍተኛ የመንግስት አመራሮች የተፈቀደው ልዩ ጥቅማ ጥቅም ቀሪ እንዲሆን ተወስኗል። ከ2 ዓመት በፊት በተላለፈ የሚኒስትሮች ምክር ቤት ጭማሪ ውሳኔ በጡረታ ለተሰናበቱ ከፍተኛ የሀገርና የመንግስት አመራሮች ሲሰጥ የነበረው ልዩ ጥቅማ ጥቅም ቀሪ እንዲሆን መወሰኑ ተሰምተዋል። የሚኒስትሮች ምክር ቤት ሰኔ 8 2012 ዓ.ም ባካሄዱ ስብሰባ በጡረታ ለተሰናበቱ የሀገርና የመንግስት አመራሮች ከአዋጁ ውጪ በልዩ ውሳኔ የተፈቀደላቸው ልዩ ጥቅማ ጥቅም ቀሪ እንዲሆን ወስኗል። ምክር ቤቱ ባሳለፈው ውሳኔ መሰረትም የገንዘብ ሚኒስቴር በጡረታ ለተሰናበቱ አመራሮች የተፈቀዱ ልዩ ጥቅማ ጥቅሞችን ተከታትሎ እንዲያስመልስና ወደፊትም በሕግ ከተፈቀደ ውጪ በሚኒስትሮች ምክር ቤት ውሳኔ መሰረት በጡረታ ለተሰናበቱ አመራሮች ተፈቅዶ የነበረውን ተጨማሪ ልዩ ጥቅማ ጥቅም እንዳይፈጸም ታዘዋል። የሀገርና የመንግስት አመራሮች፣ ዳኞችና የፓርላማ አባላት ሊያገኛቸው የሚገቡ መብቶችና ጥቅማ ጥቅሞች በአዋጅ ቁጥር 653 እዝባር 2001 መሰረት መወሰኑ ይታወቃል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የሚኒስትሮች ምክር ቤት ሰኔ 18 2012 ዓ.ም ባካሄደው አስቸኳይ ስብሰባ በጡረታ ለሚሰናበቱ የሀገርና የመንግስትም አመራሮች በአዋጅ ከተፈቀደው ውጭ የተጨማሪ ልዩ ጥቅማ ጥቅሞች እንዲፈቀድላቸው ወስኖ እንደነበር ይታወሳል። ዜናው የሪፖርተር ነው። የኮሮና ቫይረስ ወረርሽኝ የዓለም ግዴለሽነትን ያሳየ ነው አለ የዓለም ጤና ድርጅት። የኮሮና ቫይረስ ወረርሽኝ ዓለም ለጤና የነበራት የዝግጁነት ማነስ ያጋለጠ ክስተት መሆኑን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም ተናግረዋል። ዋና ዳይሬክተሩ ይህንን የተናገሩት የዓለም ጤና ድርጅት ፈረንሳይና ጀርመንን በነበራቸው የሶስትዮሽ ውይይት ላይ ሲሆን የኮሮና ቫይረስ በ100 ዓመት አንድ ጊዜ መከሰት ዓለም ጤናዋን ለመጠበቅ ያሳየችው ግዴለሽነት ያንጸባረቀ ነው ብለዋል። ሁላችንም ተባብረን ጤነኛ መሆን ካልቻል ማንም ብቻውን ተለይቶ ጤነኛ ሊሆን የሚችልበት መንገድ ባለመኖሩ ከክስተቱ ብዙ ልንማር ይገባል ማለታቸውን ሲጂቲኤን ዘግበዋል። ኮሮና ቫይረስ እስካሁን ከ482 ሺህ በላይ ሰዎችን ሕይወት የቀጠፈ መሆኑን የአሜሪካ ጆንስ ሆፕኪንስ ዩኒቨርሲቲ መረጃን ጠቅሶ የዘገበው ድረገጹ በመላው ዓለም 9.4 ሚሊዮን ሰዎች መጠቃታቸውን አስፍሯል። አሁን ባለው ነባራዊ ሁኔታ ወረርሽኙ በአስጊ ደረጃ ለተከታታይ ዓመታት ሊዘልቅ እንደሚችል ጥናቶች ማመላከታቸውን የገለጹት ዋና ዳይሬክተሩ በዓለም ላይ በወረርሽኙ የሚያዙ አዳዲስ ተጠቂዎች ቁጥር እጅጉን አሳሳቢ እንደሆነም ተናግረዋል። ባለፈው አንድ ወር ብቻ 4 ሚሊዮን ሰዎች በወረርሽኙ መያዛቸውን ክስተቱ ምን ያህል አደገኛና ሁሉንም ሊያሳስብ እንደሚገባ የገለጹት ኃላፊው በዚሁ ከቀጠለ ከጥቂት ቀናት በኋላ የተጠቂዎች ቁጥር 10 ሚሊዮን ሊደርስ እንደሚችል መረጃውን አስታውሰዋል። በአማራና በአፋር ህዝቦች መካከል ለዘመናት የዘለቀውን ትስስር አጠናክሮ ለማስቀጠል እየተሰራ ነው ተብሏል። በአማራና በአፋር አዋሳኝ አካባቢዎች የሚስተዋሉ ችግሮችን በማረም የህዝቦች ትስስር አጠናክሮ ለማስቀጠል እየተሰራ እንደሚገኝ የደቡብ ወሎ ዞን መስተዳደር ገልጿል። በሁለቱ ክልሎች አዋሳኝ አካባቢዎች የሚስተዋሉ ችግሮችን ለማረም የሚያስችል የአንድ ቀን የጋራ ውይይት በወሎ ዩኒቨርሲቲ ዛሬ ተጀምሯል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ እንደተናገሩት የሁለቱ ክልሎች ህዝቦች ለዘመናት የዘለቀ አብሮ የመኖር የጋራ እሴት ያላቸው ናቸው ብለዋል። ይሁን እንጂ ከቅርብ ዓመታት ወዲህ በግጦሽ፣ በስርቆትና ዝርፊያና በሌሎች ምክንያቶች አለመግባባቶች ሲፈጠሩ መቆየታቸውን አውስተዋል። የሚፈጠሩ ቀላል አለመግባባቶችን የሀገራችን ሰላም የማይፈልጉ ጸረ ሰላም ኃይሎች በማባባስ ወዳልተፈለገ አቅጣጫ እንዲያመራ ሙከራ ማድረጋቸውን ገልጿል። ለዚህም የሚከሰቱ ችግሮች በተባባሰው የሁለቱ ክልሎች ህዝቦችና የኑሮ ሁኔታ ከማመሰቃቀላቸው አስቀድሞ ህዝቡ ለዘመናት ያዳበረውን መልካም ግንኙነት በመጠቀም በመፍታት ለውጥ ማምጣታቸውን ተችሏል። በመጣው ለውጥ በመሰረትም በአዋሳኝ አካባቢዎች የጋራ ማህበራዊና ኢኮኖሚያዊ ልማት ስራዎችን በማካሄድ የጋራ ተጠቃሚነት ለማሳደግ እየተሰራ ይገኛል ብለዋል ኃላፊው። በውይይቱም የአማራና የአፋር ክልል ርዕሰ መስተዳድሮች በአቶ ተመስገን ጥሩነህና በአቶ አወል አርባ የሚመራ የዞን፣ የወረዳና የሰሜን እዝ መከላከያ ሰራዊት አመራሮችም ተሳታፊ መሆናቸውን ታውቋል። ከውጭ ወደ ያዝናቸው መረጃዎች አለፍን። ኤርትራ። ከእንቅስቃሴ ገደብ ጋር ተያይዞ በኤርትራ የመሰረታዊ ሸቀጦች እጥረት አጋጥሟል። በኤርትራ የኮሮና ቫይረስ ወረርሽኝ ተከትሎ በተወሰዱ እርምጃዎች ምክንያት የመሰረታዊ ሸቀጣሸቀጦችን እጥረት ማጋጠሙን፣ ገበያ ላይ ባሉ ሸቀጦች ላይ የዋጋ ንረትን በመታየቱ ለከፋ ችግር እየተጋለጡ መሆኑን ቢቢሲ ያነጋገራቸው ነዋሪዎች ተናግረዋል። በኤርትራ ቆላማ አካባቢዎች በተለይ በጋሽ ባርካ አካባቢ ሁኔታውን የባሰ እንደሆነና በተለይም ሃይኮታ በሚባሉ የገጠር አካባቢዎች ህጻናት ለረሃብ እየተጋለጡ እንደሆነ የቢቢሲ ምንጮች ተናግሯል ተብሏል። የሸቀጣሸቀጦችን እጥረት ያጋጠመው በአብዛኛው የኤርትራ ከተሞች እንደሆነ የተገለጸ ሲሆን በ1000 ናቅፋ ሲሸጥ የነበረውን የማሽላ ወዲ አኸር ጥሬ በአሁኑ ወቅት 2000 ናቅፋ እየተሸጠ መሆኑን ምንጮችን ገልጸዋል። በተጨማሪም በሀገሪቱ ያለው የውሃ እጥረት አሳሳቢ እንደሆነ ሲገልጹ ቆይቷል። ይህንን እጥረት ለማቃለልም ከዚህ በፊት በውሃ ጫኝ መኪኖች ውሃ ይታደል የነበረው ቢሆንም አሁን ግን በወረርሽኙ ምክንያት ባጋጠመ የነዳጅ እጥረት ሳቢያ መኪኖች አገልግሎታቸውን እንደቀነሱ ተነግረዋል። የኤርትራ መንግስት ወረርሽኙ በተመለከተ ቀደም ብሎ በሰጠው መግለጫ ድንበሮችንና ቤታችንን ዘግተን ከመከላከል ውጪ አማራጭ የለንም ማለቱ ይታወሳል። ስለሆነም ዜጎች ምግብ ለመግዛትና ለአስገዳጅ ነገሮች ካልሆነ በስተቀር ከቤታቸው እንዳይወጡ ስለተነገረ ቤቶቻቸውን ዘግተው እንደሚገኙ ነዋሪዎች ገልጸዋል። ሕድሪ ከሚባሉት በመንግስት ድጎማ ሸቀጦችን ከሚያከፋፍሉ ሱቆች እንደ ማሽላ፣ ዘይት፣ የሻይ ቅጠልና ስኳርን የመሳሰሉ ሸቀጦች ሲገዙ የነበሩ የአስመራ ከተማ ነዋሪዎችን እጥረት በማጋጠሙ ለችግር እንደተጋለጡ ለቢቢሲ ተናግሯል። ዘገባው የቢቢሲ አማርኛ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ እስራኤል ግዛት የመጠቅለል እቅዷን እንድትተው አስገንዝቧል። ታሪክ የሚቀየርበት ወቅት ላይ ነው ያለነው ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤል በዌስት ባንክ በሚገኙ የሰፈራ ቦታዎችን ወደ ግዛቷ የማጠቃለል እቅዷን እንድትተው አስገንዝበዋል። ዋና ጸሐፊው የእስራኤል እቅድ ከፍልስጤም ጋር ሊመጣ የሚችለውን የሰላም ስምምነት አደጋ ላይ ይጥለዋል ነው ያሉት። እስራኤል ግዛት የማጠቃለሉን እቅድ ተግባራዊ የምታደርግ ከሆነ ይህ የዓለም አቀፍ ሕግ ጥሰት ነው፣ የሁለቱ መንግስታት መፍትሄንም በእጅጉ ይጎዳል ብለዋል አንቶኒዮ ጉተሬስ። ዋና ጸሐፊው የእስራኤል መንግስት ይህን እቅዱን እንዲተው ጥሪም አቅርቧል ነው የተባለው። ተመልካቾቻችን፣ የዛሬ ሰኔ 19 2012 ዓ.ም የአውሎ ዜናዎቻችን እኚህ ነበሩ። ከዜናዎቹ ጋር አብሬያችሁ ቆይታ ያረኩት ሀገር ተክለብርሃን ነኝ። ሰላም፣ መልካም ምሽት።